That little mouse, 'cause I'm an albatross.
Hi ውድ ፉአድ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ እንግዲህ ማሳያችሁ YouTube thumbnail እንዴት መስራት እንደምንችል ነው። YouTube thumbnail ለመስራት የሚያስፈልገን app PixelLab እና PicsArt ይባላል። App ኡን Play Store ላይ ታገኙታላችሁ እና የኔ ቪዲዮ description ቦታ ላይ link ኡን ታገኛላችሁ። Download ማድረግ ትችላላችሁ። PixelLab ን እንካለን። ስንከፍተው በእንደዚህ አይነት መልኩ ነው የሚከፍትልን። እዚህ ጋር delete the select object ይላል። Delete እናደርጋለን። የሶስት ነጠብጣብ ምልክት አለች። እሷን በመጫን image size የሚለውን እንጫናለን። ከዛን custom የሚለውን በመጫን YouTube thumbnail የሚለውን እንመርጣለን ማለት ነው። YouTube thumbnail የሚለውን በመምረጥ okay እንላለን። Size ኡን የ YouTube thumbnail ያደርግልናል። በመቀጠል color፣ እዚህ ጋር ብዙ አይነት color መምረጥ ትችላላችሁ። Color መምረጥ የፈለጋችሁትን color ማስገባት ትችላላችሁ። ብዙ አይነት color ኦች አሉ እዚህ። አንዱ color ላድርግ ላሳያችሁና የ right ምልክቱን በመጫን በመቀጠል እዚህ ጋር plus ምልክት አለች። Image ታስገባላችሁ። From gallery ብላችሁ background ኡ የጠፋ image ታስገባላችሁ። Okay፣ right ምልክቱን እንጫናለን። የሆነ image አስገባው። የ image ኡን size መጨመር መቀነስ ትችላላችሁ። እንደፈለጋችሁ ማድረግ ትችላላችሁ። ያው በቃ ገባ። በመቀጠል text ነው የምጽፉት። Text ለመጻፍ እዚህ ጋር የ A ምልክት አለች። እሷን በመጫን text የሚለውን እንጫናለን። Edit የሚል አለ። ቪዲዮውን ስትሰሩ text ምን ጊዜም ትጽፋላችሁ። Text ኡን እኔ አሁን ስለ YouTube thumbnail ነው የሰራሁት። How to make YouTube thumbnail፣ THUMB thumbnail፣ okay እንለዋለን። Size ኡን በ3 እናደርገዋለን። በመቀጠል size የሚለውን በመጫን size ኡን መጨመር መቀነስ እንችላለን። ያው right ምልክቱን በመጫን AB font የሚለው ላይ በመግባት ብዙ አይነት font ኦች አሉ። የፈለጋችሁትን font ኦች መርጣችሁ ማስገባት ትችላላችሁ። ካስገባችሁ በኋላ okay ትላላችሁ። በመቀጠል color ትመርጣላችሁ። ብዙ አይነት color አለ። የፈለጋችሁትን color እየመረጣችሁ ማስገባት ትችላላችሁ። Gradient ላይ ወደታች በመውረድ ብዙ አይነት color አለ። የፈለጋችሁትን መርጣችሁ ታስገባላችሁ። ካስገባችሁ በኋላ የ right ምልክቱን ትጫናላችሁ። Stroke የሚል አለ። Stroke የሚለውን enable እናደርገዋለን። Enable። Shadow የሚለውን ማለት shadow የሚለውንም enable እናደርገዋለን ማለት ነው። በመቀጠል 3D text ላይ በመግባት rotation መቀየር ከፈለጋችሁ ብዙ አይነት ነገር መስራት ትችላላችሁ። Y rotation፣ X rotation፣ rotation እንደፈለጋችሁ መቀየር ትችላላችሁ። አቀናብራችሁ ከጨረሳችሁ በኋላ እዚህ ጋር የ save ምልክት አለች። Save as image የሚል አለ። Save as image የሚለውን እንጫናለን ማለት ነው። Save to gallery ይሆንልን። Okay፣ እንግዲህ የ image ኡን background እንዴት ማጥፋት እንችላለን? የ image ኡን background ለማጥፋት PicsArt እንከፍታለን። PicsArt ን ከከፈትን በኋላ የፈለጋችሁትን image ትጫናላችሁ። በመቀጠል እዚህ ጋር cutout የሚል አለ። Cutout የሚለውን እንጫናለን። በቃ በእጃችሁ እንዲህ በማድረግ የ image ኡን size ማስተካከል ትችላላችሁ። የቀስት ምልክቷን በመጫን ወደ ቀጣይ step ትገባላችሁ። በመቀጠል ያው ጥቁር ጥቁር የሆነበት ቦታ በመቀባት ማጥፋት ትችላላችሁ። ላፍ የወጣውን ቦታ ደግሞ ማጥፋት ትችላላችሁ። ያው እዚህ ጋር እዩት፣ ቅድም image text ነበር፣ አሁን text ኡ ጠፍቷል። ከዛን save የሚለውን እንጫናለን። የቀስት ምልክቱን በመጫን ወደ gallery save ያደርግልናል ማለት ነው። Okay ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት የ thumbnail አሰራር ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ።